ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። እንኳን ወደ አዲሱ ቻናሌ በሰላም መጣችሁ እላለሁኝ። ይህ ሁለተኛው ቻናሌ ነው ማለት ነው። በዛሬው የጤና ፕሮግራማችን ላይ የምንመለከተው የ uric acid መጠንን እንዲቀንስ የሚረዱ መመገብ ያለባችሁን 12 ጤናማ ምግቦችን በዚህ ቪዲዮ ላይ በዝርዝር የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። Uric acid ማለት በደም ውስጥ የሚገኝ ቆሻሻ ነው። ሰውነታችን purine ን በሚሰብርበት ጊዜ ይመሰረታል። Purines በተወሰኑ ምግቦች ውስጥ የሚገኙ አንዳንድ የኬሚካል ውህዶች ናቸው። ሁሉም ነገር በደንብ ሲሰራ uric acid በደም ውስጥ ይሟሟል እናም በኩላሊቶቻችን ውስጥ በሽንት መልክ ይወገዳል። ከሰውነታችን ውስጥ የምናስወግደው በዚህ መንገድ ነው። ይሁን እንጂ እንደ ቀይ ስጋ፣ ከፍተኛ fructose syrup ወይም ደግሞ አልኮል ያሉ አንዳንድ ምግብና መጠጦች የ purine መጠንን ይጨምራሉ። ይህ ደግሞ ከፍተኛ መጠን ያለው uric acid እንዲፈጠር ሊያደርግ ይችላል ማለት ነው። ይህም በጊዜ ሂደት በተራው ሪህ የምንለውን በሽታ ሊያስከትልብን ይችላል። ስለዚህ የ uric acid ደረጃን ዝቅ ለማድረግ የሚረዱ መመገብ ያለባችሁን 12 ጤናማ ምግቦችን እነግራችኋለሁኝ። አንደኛ ለውዝ ነው። ለውዝ በጣም አስደናቂ ነው። በእያንዳንዱ ምግብ ላይ 2 የሾርባ ማንኪያ ለውዝን መጨመር የ uric acid መጠንን በእጅጉ እንደሚቀንስ ጥናቶች ያሳያሉ። የ almond፣ walnuts እናም የተልባ ዘሮች ዝቅተኛ የ purine ክምችት ስላላቸው በሪህ የመያዝ እድልን ይቀንሳሉ። ከዚህም በላይ ከፍተኛ ፋይበርም አላቸው። ፋይበር ደግሞ የደም ስኳርናም የኢንሱሊን መጠን እንዲመጣጠን ይረዳል። ይህ የ uric acid መጠንን ይቀንሳል ማለት ነው። በተጨማሪም ፋይበርን አብዝቶ መመገብ ረሃብን ለማስታገስናም ከመጠን በላይ ከመብላት ይከላከላል። ስለዚህ ለውዝን መጠቀም የ uric acid መጠንን ለመቆጣጠር ይረዳል። የለውዝ ቅቤ እናም ጥራጥሬዎች ለሪህ አመጋገብ ጥሩ ምግቦች ናቸው። ሪህ በመገጣጠሚያዎች ላይ የሚያሰቃይ እብጠትናም እብጠትን የሚያካትት የ arthritis አይነት ነው። በጣቶች፣ በእጅ አንጓዎች፣ በጉልበቶች ወይም ደግሞ በተረከዝ ላይ ከባድ ህመምን ይፈጥራል። ሪህ በደም ውስጥ ብዙ uric acid ሲኖር ይከሰታል። የ uric acid መጠንንናም የሪህ ስጋትን ለመቀነስ በአመጋገባችሁ ላይ ለውጦችን ማድረግ አለባችሁ ማለት ነው። ስለዚህ አንዱ ጤናማ አመጋገብ ለውዝ ነው። ሁለተኛ ቡናማ ሩዝ ነው። ሁሉም ሩዝ እኩል አይደሉም። ቡናማ ሩዝ አብዛኛዎቹን ቪታሚኖችናም ማዕድናትን ይይዛል። በሌላ በኩል ደግሞ ነጭ ሩዝ የተጣራ እህልናም ለማብሰል ቀላል ቢሆንም ብዙ ቪታሚኖችናም ማዕድናት የሌሉበት ነው። ስለዚህ በደማችሁ ውስጥ ያለውን የ uric acid መጠን ለመቀነስ ከፈለጋችሁ ነጭ ሩዝን አስወግዱ። በምትኩ ቡናማ ሩዝ፣ ገብስ ወይም ደግሞ አጃን መጠቀም ይመረጣል። ቡናማ ሩዝ በጣም ጥሩ የሚያደርገው ዝቅተኛ glycemic index ያለው ነው። ይህም ማለት ከተመገባችሁት በኋላ የደማችሁን የስኳር መጠን እንዲጨምር አያደርግም። ከዚህም በላይ ቡናማ ሩዝ የሰውነትን ክብደት ለመቀነስም ይረዳል። ስለዚህ እራት ላይ የተጠበሰ ዶሮ ወይም ደግሞ ቶፉ እናም አትክልቶችን ከቡናማ ሩዝ ጋር መመገብ ትችላላችሁ። ይህ በደም ውስጥ ያለውን የ uric acid መጠንን ለመቀነስ የሚረዳ ጥሩ የእራት ምግብ ነው ማለት ነው። ታዲያ ሁልጊዜ ይህንን መጠቀም የለባችሁም። ሶስተኛ ደግሞ ውሃ ነው። ውሃ ለአብዛኛዎቹ የሰውነታችን ተግባራት አስፈላጊ ነው። ውሃ ኩላሊቶቻችን የ uric acid ን መጠንን በሽንት እንዲያስወጡ ይረዳል። በተጨማሪም ማስታወስ ያለባችሁ ነገር አልኮልን ማስወገድ ነው። አልኮል ሰውነታችንን ያደርቀዋል። ይህም ከፍተኛ የ uric acid መጠንን እናም ሪህ የምንለውን በሽታ ያስከትላል። በተጨማሪም እንደ ቢራ ያሉ አንዳንድ የአልኮል አይነቶች ከፍተኛ መጠን ያለው purine ን ይይዛሉ ወይም ደግሞ የ nucleotide metabolism ን ይጨምራሉ። ይህ ደግሞ ወደ uric acid ሊለወጥ ይችላል። ስለዚህ ለሪህ እናም ለከፍተኛ የ uric acid መጠን ከተጋለጣችሁ ውሃን በደንብ መጠጣት አለባችሁ ማለት ነው።
አራተኛ ደግሞ ሙዝ ነው። ሙዝ በ purine ይዘቱ አነስተኛ እናም በቫይታሚን ሲ የበለጸገ በመሆኑ የ uric acid መጠንን ለመቀነስ ጠቃሚ ያደርገዋል። በ2021 የተደረገ ሳይንሳዊ ጥናት እንደሚያመለክተው ከፍተኛ መጠን ያለው የቫይታሚን ሲ መጠንን መጠቀም ከሪህ በሽታ ይከላከላል። አንድ ሙዝ 14.1 ሚሊግራም ቫይታሚን ሲን ይይዛል። ይህም በቀን የሚያስፈልጋችሁን የቫይታሚን ሲ ይዘት 16 በመቶውን ይሰጣል ማለት ነው። አምስተኛ የ citrus ፍራፍሬዎች ናቸው። የ citrus ፍራፍሬዎች በቫይታሚን ሲ የበለጸጉ ናቸው። ይህም ሪህ በሽታን ለመከላከል ይረዳል። እንደ European አቆጣጠር በ2009 ከ Archives of International Medicine በተደረገ ጥናት ብዙ የቫይታሚን ሲ ተጨማሪዎችን የሚወስዱ ወንዶች በሪህ የመያዝ እድላቸው አነስተኛ ነው። 20 ዓመታት በፈጀው በዚህ ጥናት ውስጥ 47 ሺህ ያክል ወንዶች ተሳትፈዋል። ለእያንዳንዱ 500 ሚሊግራም ቫይታሚን ሲን መጨመር የሪህ አደጋን በ17% ቀንሷል። በቀን 1500 ሚሊግራም በላይ ቫይታሚን ሲን ለሚወስዱ የጥናቱ ተሳታፊዎች ደግሞ አደጋው በ45% ቀንሷል። ቫይታሚን ሲ የ uric acid መጠን በኩላሊቶች ውስጥ እንዲወገድ ስለሚያደርግ የ uric acid መጠንን ይቀንሳል ማለት ነው። ሳይንቲስቶች ይህንን ጽንሰ ሀሳብ ለማረጋገጥ ተጨማሪ ምርምር እንደሚያስፈልግም ይስማማሉ። ማድረግ የምትችሉት ነገር ግን በአመጋገባችሁ ላይ ተጨማሪ የሎሚ፣ ብርቱካንናም የወይን ፍሬዎችንናም ሌሎች የቫይታሚን ሲ ፍራፍሬዎችን ማከል በጣም ጠቃሚ ነው ማለት ነው። የ citrus ፍራፍሬዎች በማንኛውም ሁኔታ የሚጎዱ አይደሉም። ስድስተኛ cherries እናም የ cherry ጭማቂ ነው። የ cherries ጭማቂ በሰውነት ውስጥ ያለውን የ uric acid መጠንን በመቀነስ የሪህ ህመምን ለማከም ይረዳሉ። በ2011 የተደረገ ጥናትም እንደሚያሳየው የ cherry ጭማቂን በሚጠጡ ተሳታፊዎች ላይ የ serum uric acid መጠን ቀንሷል። ሪህ ባጋጠማቸው 644 ተሳታፊዎች ላይ የተደረገ አንድ ሰፊ ጥናት በቀን 10 የ cherry ፍሬዎችን መመገብ ለሪህ ጥቃት ተጋላጭነትን በ35% እንደሚቀንስ አሳይቷል። ስለዚህ cherries የ uric acid መጠንን ሊቀንስ የሚችል ተፈጥሯዊ ጸረ ብግነት ወይም ደግሞ anti inflammatory ባህሪያት ያላቸው ፍራፍሬዎች ናቸው። ሰባተኛ ሽምብራ ነው። ሽምብራ በአጠቃላይ ከፍተኛ ፋይበር እናም አነስተኛ የ purine ይዘት አላቸው። በፋይበር የበለጸጉ ምግቦችን መመገብ በደም ውስጥ ያለውን የ uric acid መጠን በመቀነስ የደም ስኳርናም የኢንሱሊንን ሚዛን ለመጠበቅ ይረዳል። ሽምብራ በ100 ግራም አገልግሎት ከ50 ሚሊግራም ያነሰ purine ን ይይዛል እናም በአንጻራዊ ሁኔታ ዝቅተኛ ነው ተብሎ ይታሰባል። ከዚህም በላይ ሽምብራ የጥጋብ ስሜት እንዲሰማችሁ ይረዳል እናም የ purine አወሳሰድን ብቻ ሊያባብሱ ለሚችሉ አላስፈላጊ የምግብ ፍላጎቶች እንዳይኖራችሁ ይረዳል። የምግብ መፍጫ ስርዓታችን በትክክል እንዲሰራ፣ እብጠትን ለመዋጋት እናም የደማችንን የስኳር መጠን ለመቆጣጠር በየቀኑ ከ22 እስከ 34 ግራም ፋይበርን መመገብ አለብን። ስምንተኛ ኪያር ወይም ደግሞ cucumber የምንለው ነው። ኪያር antioxidants ያላቸው በጣም ገንቢ ምግቦች ናቸው። ዝቅተኛ የካሎሪ ይዘት ያላቸው እናም እንደ ቫይታሚን ሲ፣ ቫይታሚን ኬ፣ ማግኒዥየም፣ ፖታሽየም እናም ማንጋኔዝ ባሉ ንጥረ ነገሮችም ከፍተኛ ናቸው። ኪያር የሰውነታችንን እርጥበት ለመጠበቅ፣ የደም ስኳርን ለመቀነስ እናም የ uric acid መጠንንም ለመቀነስ ይረዳሉ። ኪያር በደም ውስጥ ያለውን የ uric acid ምርት ለመቀነስ የሚረዱ ልዩ የሆነ ኢንዛይሞች አሏቸው። ዘጠነኛ ደግሞ ብሮኮሊ ነው። ብሮኮሊ ቀላል የሚመስላችሁ ነገር ግን በደም ውስጥ ያለውን የ uric acid መጠንን ለመቀነስ የሚረዳ አስገራሚ የሆነ አትክልት ነው። ብሮኮሊ በ100 ግራም 70 ሚሊግራም purine ን ይይዛል። ዝቅተኛ የ purine ምግብ ካላቸው አትክልቶች ውስጥ አንዱ ነው ማለት ነው። ከፍተኛ የ purine ይዘት ያላቸው ምግቦች በ100 ግራም 300 ሚሊግራም purine አላቸው። በተጨማሪም ብሮኮሊ በቫይታሚን ሲ የበለጸገ ነው። እናም ቫይታሚን ሲ የ uric acid መጠንን የመቀነስ እናም የሪህ አደጋ ስጋትን ለመቀነስ ይረዳል። ብሮኮሊ የ antioxidants ይዘትም አለው። ይህ አትክልት እንደ ሪህ ካሉ ብዙ ስር የሰደዱ በሽታዎች ሰውነታችንን ለመጠበቅ የሚረዳ እብጠትን ወይም ደግሞ inflammation ን የሚዋጋ አትክልት ነው ማለት ነው። አስረኛ ደግሞ celery ነው። ሪህ የእብጠት በሽታ ሲሆን አመጋገብን ግዴታ እንድንመርጥ ያስገድደናል።
Celery በአብዛኛው ውሃን የያዘ ሲሆን ለሰውነት በተለይም የ uric acid መጠንን ለመቆጣጠር በጣም ጥሩ ጠቀሜታ አለው። Celery ቫይታሚን ኬ፣ folate፣ fiber እናም ፖታሽየምን የያዘ ሲሆን ክብደትን ለመቀነስ እናም እብጠትን ወይም ደግሞ inflammation ን ለመከላከል እናም ድርቀትን ለመዋጋት ይረዳል። በ celery ውስጥ የሚገኙት በጣም ታዋቂ ውህዶች luteolin፣ beta-selinene እናም 3 N butyl phthalate ናቸው። እነዚህ ውህዶች እብጠትን ለመዋጋት እናም የ uric acid ምርትን ለመቀነስ ይረዳሉ። ጥናቶችም እንደሚያመለክቱት ከ celery ዘሮች የሚገኘው luteolin ከ uric acid የሚገኘውን nitric oxide ምርትን ይቀንሳል። ስለዚህ luteolin እንደ እሪ ካሉ የ uric acid እብጠትን ወይም ደግሞ inflammation ን ለመከላከል ይረዳሉ ማለት ነው። 11ኛ ደግሞ ቃሪያ ነው። ቀይ እናም አረንጓዴ ቃሪያ በቫይታሚን ሲ እናም በ antioxidants የበለጸገ በመሆኑ የ uric acid መጠንን ለመቀነስ ይረዳል። ትኩስ ቃሪያ 92% ውሃ ነው። የተቀረው ደግሞ ፕሮቲን፣ ካርቦሃይድሬትስ እናም ስብ ብቻ ነው። ቃሪያ ትልቅ የፋይበር ምንጭ እንዲሁም እንደ ቫይታሚን B6፣ ቫይታሚን K1፣ ፖታሽየም፣ folate፣ ቫይታሚን ኤ፣ ቫይታሚን ኢ እናም ቫይታሚን ሲን ይይዛል። አንድ ነጠላ ቃሪያ 169% የሚሆነውን በቀን የሚያስፈልጋችሁን የቫይታሚን ሲ መጠንን ይሰጣል። ይህም አስገራሚ ነው። በደም ውስጥ ያለውን የ uric acid መጠን በከፍተኛ ሁኔታ ለመቀነስ ይረዳል ማለት ነው። 12ኛ ደግሞ የ berry ፍሬዎች ናቸው። እንደ blueberry፣ raspberries እናም እንጆሪ በቪታሚኖች፣ በማዕድናት እናም በ antioxidants የበለጸጉ ናቸው። Anthocyanin ን ይይዛሉ። እነዚህ ውህዶች ደግሞ በሰውነት ውስጥ ያለውን ከፍተኛ የሆነ የ uric acid ይዘትን በመቀነስናም በመገጣጠሚያዎች ውስጥ የሚያሰቃይ ህመምን የሚፈጥሩ crystallize እንዳይሆኑ ለመከላከል በጣም ጠቃሚ ናቸው ማለት ነው። Crystallize ማለት በምስሉ ላይ እንደምትመለከቱት በመገጣጠሚያዎቻችሁ ውስጥ እንደዚህ ልክ ክሪስታል በሚሆኑበት ጊዜ የሚከሰት ነው። በጣም ከፍተኛ የሆነ አደገኛ የሆነ ህመምን ያስከትላል ማለት ነው። ከዚህም በላይ የ berry ፍሬዎች አብዛኛውን ጊዜ በቫይታሚን ሲ የበለጸጉ ናቸው። እናም ይህ ቫይታሚን ደግሞ የ uric acid ምርትን ይቀንሳል ማለት ነው። በአጠቃላይ ክቡራትና ክቡራን ተመልካቾቼ እነዚህ 12 ጤናማ ምግቦች በደማችን ውስጥ የ uric acid መጠንን ለመቀነስ የሚረዱ ጤናማ ምግቦች ናቸው ማለት ነው። በደማችን ውስጥ እንዳልኳችሁ ከፍተኛ የሆነ የ uric acid መጠን በበዛ ቁጥር ለሪህ ወይም ደግሞ gout ለምንለው በሽታ ያጋልጠናል ማለት ነው። ስለዚህ አመጋገባችንን በመምረጥ ጥንቃቄ ማድረግ አለብን ማለት ነው። በአጠቃላይ በርካታ በሽታዎችን ለመከላከል ብትወስዱት የሚመረጠው ምርጡ መድኃኒት ጤናማ የሆነ ምግብ ነው። እናም ምርጡ ሕክምና ደግሞ የአካል ብቃት እንቅስቃሴና ጤናማ የሆነ የአኗኗር ዘይቤን መምረጥ ነው ማለት ነው። ስለዚህ እነዚህ 12 ጤናማ ምግቦች የ uric acid መጠንን ለመቀነስ የሚረዱ ጤናማ ምግቦች ናቸው ማለት ነው። ብትመገቧቸው መልካም ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት ይህንን ይመስል ነበረ። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።